በሰሜን አሜሪካ ዋሽንግተን ዲሲ የተቋቋመው የጣይቱ ባህልና ትምህርት ማዕከል ስራውን በኢትዮጵያ ሊጀምር መሆኑን ገለጸ። የማዕከሉ ስራ አስኪያጅና የኪነ ጥበብ ባለሙያዋ አለም ፀሐይ ወዳጆ እንደገለጸችው፣ ማዕከሉ በባህር ማዶ ያገኘውን ልምድና እውቀት ሀገር ውስጥ ለማስፋፋት ይሰራል። 117 ዓመታትን ያስቆጠረውና በቅርስነት የተመዘገበውን የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤትን አድሶ እንዲጠቀምበት የአዲስ አበባ ከተማ አስተዳደር እንደፈቀደለትም ነው ማዕከሉ በሰጠው መግለጫ የገለጸው።
ወጪዎቹን በተመለከተ በ phase የተከፋፈለ ነገር አለው። የአዲስ አበባ ከተማ ሲያስጠናው ደረጀ እዚህ ውስጥ አለ፣ ሊረዳኝ ይችላል። እስከ 22 ሚሊዮን ብር ተገምቶ ነበር የነባር ቤቱ እድሳት ብቻ። እኛ አሁን አቶ ፋሲል ባቀረበልን ጥናት ከ15 እስከ 16 ሚሊዮን ይፈጃል የሚል ግምት አለ። ይሄ phase one ብለን ወይም የመጀመሪያው phase ነው። በፍርድ ቤቱ አቅጣጫ የምታዩዋቸው ቦታዎች ግን አፍርሶ የመስራትና ይሄንን ቤት sustain እንዲያደርግ፣ ገቢ እንዲያመጣ ለማድረግ ነው የምንታገለው።
ማዕከሉ ስራውን ሲጀምር የኪነ ጥበብ ባለሙያዎች ስራቸውን የሚያቀርቡበትና የኢትዮጵያ የባህልና የኪነ ጥበብ ስራዎች የሚደገፉበት ተግባራት እንደሚከወኑበትም ነው የተነገረው።
ከተራ የዚህ የመንደር ወይም በአካባቢ ከሚዘምሩ ማስንቆ ተጫዋቾች ጀምሮ እስከ ጋሙ ክራር መቺ አንድ ትልቅ የጠቢባን ሚዚየም ለመክፈት እንፈልጋለን። ያ ሚዚየም ከቲያትር ቤቱ ጭምር ለአስተማሪነቱም፣ ሁለገብ አዳራሽነቱም፣ ለሰዓሊያኑም፣ ለሙዚቀኞቹም፣ ለእናንተ የሚዲያውም ሰው ቢሆን የራሱን research የሚሰራበት ቦታ ቢፈልግ፣ የራሱን ነገር መቅረጽ ቢፈልግ፣ ስቱዲዮዎች ለማበጀት በዘመናዊው በኩል በፍርድ ቤቱ በኩል እቅድ አለን። ቅርሱን ግን በተመለከተ ቀደም ሲል እንዳልኩት የባህል ተቋማቶች የሚገቡበት፣ ቤቱንም ራሱን በሚችልና በሚያምር በነበረ መልኩ ለማሳየት፣ የፍትህ ታሪክ በኢትዮጵያ ራሱን የቻለ ክፍል የሚታይበት፣ የኢትዮጵያ የማዘጋጃ ቤት አስተዳደር ራሱ የሚታይበት፣ ቤተ ቢትወደድ የሚለውን ሀሳብ ሳንንድ እሳቸው የሰሯቸውን ስራዎችም የምናቀርብበት፣ በቤትነቱ ማደስ ብቻ ሳይሆን ታሪኮቹንም አድሰን ነው የምንገባው። እሱ ራሱ ይቀርባል ማለት ነው።
ሁሉም ባህልና ኪነ ጥበብ ወዳድ ኢትዮጵያዊ ማዕከሉ የሚከውነውን ስራ እንዲደግፍም ነው በማዕከሉ ጥሪ የቀረበው። ከመጋቢት 4 ቀን 2013 ዓ.ም ጀምሮ የኪነ ጥበብ ስራዎች ለጨረታ ማቅረብን ጨምሮ የተለያዩ ገቢ ማሰባሰቢያ ኩነቶች እንደሚኖሩም የማዕከሉ የቦርድ አባል ጋዜጠኛ ሄኖክ ቴዎድሮስ የተናገረው።
ዓለም አቀፍ እውቅናም ባገኙ የሀገራችን እውቅ የስነ ጥበብ ባለሙያዎች እና ቀራጺያን የተሰሩ የስነ ጥበብ ስራዎች ተመርጠው ለጨረታ ይቀርባሉ። በእለቱም እንግዲህ የተለያዩ ጨረታዎች እንዲሁም ደግሞ እነዛ ነገሮች ተሽጠው ወይም ለማዕከሉ በአቅም ማጎልበት ስራ ላይ ይሰራሉ ብለን እንጠብቃለን።